አንዳንድ ጊዜ ጠንክሮ መስራት ብቻ ብር ለማግኘት በቂ አይደለም ይላሉ በቢዝነሱ ዓለም ስኬታማ የሚባሉ ሰዎች። አጋጣሚን መጠቀም፣ ያልታሰቡ ሀሳቦችን ደፍሮ መጀመር ወይም ደግሞ በማህበረሰብ ውስጥ ምን ጎድሏል የሚለውን መመልከት መቻልና ደፋር መሆን በንግዱ ዓለም ውስጥ የሚያስፈልጉ መሰረታዊ ነገሮች ናቸው ይላሉ። ይሁንና አንዳንድ ጊዜ በተለይም ደግሞ ከሀገራችን ውጭ ባሉ በተለያዩ ሀገራት ወቸ ጉድ የሚያስብሉ ሀሳቦች ወይም ደግሞ አሁን ይሄ የቢዝነስ ሀሳብ ነው፣ ማንን ሊጠቅም ነው ያስባለ ሀሳብ የእውነትም ገንዘብ ሲሰራ ሊገኝ ይችላል። በዛሬው ፕሮግራም ታዲያ ልናስቃኛችሁ የፈለግነው በውጭ ዓለም ድርጅት ሳይከፍቱ በግለሰብ ደረጃ ብር ማግኘትን ለሚፈልጉ በቀላሉ የተቀመጡ የገንዘብ ማግኛ ሀሳቦችን ነው። በአንደኛ ደረጃ የተቀመጠው ጸጉርን መሸጥ ነው። ይህ በተለይም ወደ ህንድ ያሉ ሴቶች በብዛት ብር ለማግኘት የሚጠቀሙበት ሀሳብ ነው። በተፈጥሮ በጸጉር የታደሉት ህንዳውያኑ ኪሳቸው ሳሳ ባለባቸው ሰዓት በእኛ ሀገር ለክፉ ቀን ያስቀመጥኩትን ወርቄን ሸጬ እንደሚባለው ጸጉራቸውን ሙልጭ አድርገው ተላጭተው ሸጠውት ብራቸውን ተቀብለው ወደ ቤታቸው ይገባሉ። በተለይም ደግሞ ጸጉራቸው ከዚህ በፊት ቀለም ነክቶት የማያውቅ ከሆነ ወይም ደግሞ ድንግል ጸጉር የሚባል አይነት ከሆነ በውድ የመሸጥ እድላቸው ሰፊ ይሆናል ማለት ነው። በሁለተኛ ደረጃ የተቀመጠው ደግሞ የላብራቶሪ መሞከሪያ መሆን ነው። ይህ ትንሽ አስደንጋጭ ቢመስልም ግን ደግሞ በውጭ ዓለም ሰዎች ብር ለማግኘት ብለው ከሚሰሯቸው ስራዎች ውስጥ ይመደባሉ። ዩኒቨርሲቲዎች የተለያዩ ጥናትና ምርምሮችን በሚያካሂዱባቸው ወቅቶች በምርምራቸው መጨረሻ ያው ሰው ላይ በእርግጠኛነት ይሰራል አይሰራም የሚለውን ይሞክራሉ። ይህ ሁል ጊዜ በመድኃኒቶች ላይ ብቻ ላይወሰን ይችላል። ማንኛውንም አይነት ምርምር ሲያካሂዱ የሚሞክሩበት ሰው ማግኘት መቻል ብር የሚያስወጣ ነው። ታዲያ ይህንን ሰው ሆኖ መቅረብ የአንድ የቢዝነስ ግብአት እንደመሆን ይቆጠራል ማለት ነው። ሶስተኛ የጡት ወተት መሸጥ ነው። ይህ እርግጠኛ ነኝ እኛ ሀገር ቢሆን እግዚኦ የሚያስብል የቢዝነስ ሀሳብ ነው። ይሁንና በውጭው ዓለም ግን አንዲት ሴት ወይም ወላድ ቤቷ ቁጭ ብላ ድርጅት ሳትከፍት የመስሪያ ፈቃድ መንግስት ሳይጠይቃት የምትሰራው ስራ ነው። ይሁንና ከመሸጥ ባለፈም ልክ እንደ ደም ባንክ ሁሉ በነፃ ለሚለግሱትም የጡት ወተት ባንክም ያላቸው ሀገሮች አሉ። በአራተኛ ደረጃ የተቀመጠው ደግሞ መኪናን በተለያዩ የድርጅት ማስታወቂያዎች ማሸብረቅ ነው። ይህ እንደ ምንጊዜውም መኪናዎትን እየነዱ በከተማው ላይ መንሸራሸርን ይጠይቃል። ይሁንና የግል መኪናን ከአንድ ድርጅት ጋር በመስማማት የድርጅቱን መለያ በመኪናው አካል ላይ በመለጠፍ መንቀሳቀስ ማለት ነው። ይህ በአሜሪካ በወር ከ300 እስከ 900 ዶላርን ሊያስገኝ የሚችል የስራ አማራጭ ነው። በአምስተኛነት የተቀመጠው ደግሞ የቤት ውስጥ ቪዲዮዎችን በመቅረጽ መሸጥ ነው። ይህ የተለየ የንግድ ፈቃድ ወይም የመስሪያ ቦታን የሚፈልግ አይደለም። የካሜራ ጥራቱ ጥሩ የሚባል ስልክ ካለ በቂ ነው። በቤት ውስጥ የሚካሄዱ የዕለት ተዕለት እንቅስቃሴዎችን በተለይም ሕፃን ልጆች ካሉ ወይም ውሾች ካሉ ወይም ትንሽ ለየት ያለ እንቅስቃሴ ካለ ይህ በርከት ያለ ገንዘብን ማስገኘት ይችላል። ልጆች የሚያደርጓቸው የየቀን እንቅስቃሴዎች ወይም አዳዲስ ነገሮችን ሲቀምሱ የሚያሳያቸው ፊቶች፣ ሲወድቁ፣ ሲነሱ ያሉ ክስተቶች በኢንተርኔቱ ዓለም ገንዘብን ሊያስገኙ የሚችሉ አማራጮች ናቸው። በተለይም ደግሞ ሙሉ ጊዜያቸውን እናትነት ላይ ለሚያሳልፉ የቤት እመቤቶች ይህ መልካም አጋጣሚዎች እንደሆኑ ይነገራል። እነዚህ ከላይ የጠቀስናቸው ከብዙ አማራጮች በጥቂቱ የተመረጡ ናቸው። ስለ አንድ ቢዝነስ ስናስብ ምንጊዜም ቢሆን የቢዝነስ አማራጮች ሰፊ መሆናቸውን፣ ሁሉም ሀሳቦች የተሰራባቸው ቢመስሉም ሁሌም ገንዘብ ሊሰራ የሚችል የቢዝነስ ሀሳብ መኖሩን ማሳያ ናቸው።